ጤና ይስጥልን ውድ የዩቲዩባችን ቤተሰቦች፣ እንዴት ናችሁ? ዛሬ እንግዲህ አንድ አሪፍ tutorial ይዤ ነው የመጣሁት። መጀመሪያ ሳስተምር እንደቀጠልኩት እንግዲህ ቀጣይ tutorial ቪዲዮ ነው ይዤላችሁ የመጣሁት። ይህም tutorial እንግዲህ እንደምታውቁት Filmora ነው። Video editing በ PC እንዴት እንደምናደርግ እንደምንሰራ እያሳየኋችሁ ነበር። እንግዲህ ዛሬ ደግሞ አንድ አዲስ ነገር ነው ይዤላችሁ የመጣሁት። መሰረታዊ የሆነውን የ video editing ነው ይዤላችሁ የመጣሁት። እንግዲህ አሁን እኔ ከፍቼዋለሁ፣ editor ኡ ክፍት ስለሆነ immediately እዚህ ጋር እኔ ጋር ስላለ እዚህ እገባለሁ። ዛሬ ማስተምራችሁ እንግዲህ transition እንዴት መጠቀም እንዳለብን ነው። በቪዲዮ መሀል transition ኦችን እንዴት መጠቀም እንዳለብን ነው። ስለዚህ እኔ በሚመቸኝ መልኩ ቪዲዮዬን አስገባለሁ። ስለዚህ እዚህ ጋር አንድ ቪዲዮ መጠቀም እችላለሁ። እዚህ ጋር ካስቀመጥኩበት ቦታ የራሴን ቪዲዮ አስገብቼ transition እንዴት መጠቀም እንደምችል፣ እንዴት መጠቀም እንዳለብኝ የሚያሳይ ነው። ስለዚህ ይህንን ቪዲዮ አንዱን ዝም ብዬ ልጠቀም። ይህን ቪዲዮ ወሰድኩ። Transition እንዴት መጠቀም እንዳለብኝ፣ transition ማለት በአማርኛ ቀለል ባለ መልኩ ከአንድ ቪዲዮ ወደ ሌላኛው ቪዲዮ እንደ መሸጋገሪያ የምንጠቀመው ነገር ነው ማለት ነው። ማለት አንደኛውን ቪዲዮ ጀምሮ ከጨረሰ በኋላ ሁለተኛው ሲያልፍ አንድ ጥሩ አኒሜሽን ያለው መሸጋገሪያ ማለት ነው። ስለዚህ እሱን እንዴት መጠቀም እንዳለብን አብረን ነው የምናየው። ስለዚህ እኔ ቪዲዮዬን አስገብቻለሁ drag አድርጌ፣ እናንተም ያው ቪዲዮ እንዳስገባችሁ ተስፋ አደርጋለሁ። ስለዚህ ይህን ቪዲዮ edit ወደማደርግበት አቅጣጫ አስገባለሁ ማለት ነው። ስለዚህ transition የሚባለው ይሄ ነው። ከ music text ቀጥሎ ያለው እቺ transition የምትለዋ ምልክት ናት። እንግዲህ ቪዲዮ ሳይኖር transition መጠቀም ስለማንችል transition እናስገባለን ማለት ነው። ስለዚህ እነዚህ ናቸው transition የሚባሉት። እንደምታዩት ባር የሚል አለ፣ blind እና የተለያዩ ከአንድ ቪዲዮ ወደ ሌላኛው ቪዲዮ ለማሸጋገር ወይም ለማለፍ የምንጠቀማቸው ነገሮች ናቸው። እንደምታዩት ተመልካቾቼ የተለያዩ የ transition አይነቶች አሉ። አጠቃቀሙስ እንዴት እንደሆነ ያው ለእናንተ ቪዲዮ ለእናንተ እይታ ምቹ የሆነውን መጠቀም ትችላላችሁ ማለት ነው። ስለዚህ እኔ ለቪዲዮ የሚመቸኝን አንድ እመርጣለሁ ማለት ነው። ስለዚህ አገባቡን አሳይቻችኋለሁ። እንግዲህ እዚህ ጋር የእናንተ ፋይል ባለበት እንዲህ ካለ ወዴት ነው የምትመጡት? Transition የሚለውን አንድ ጊዜ በመጫን ብቻ ወደዚህኛው shift ማድረግ ትችላላችሁ ማለት ነው። ስለዚህ እነዚህ የተለያዩ የ transition አይነቶች ናቸው። እንደምታዩት ደስ ደስ የሚሉ transition ኦች አሉ። ስለዚህ ይህንን በቪዲዮ መጀመሪያ፣ መጨረሻ፣ መሀል ላይ በምትፈልጉበት አቅጣጫ መጠቀም ትችላላችሁ። ስለዚህ እኔ አንዱን transition ቪዲዮ ከመጀመሪያው በፊት ማስቀመጥ እችላለሁ። ስለዚህ ቪዲዮ ሳይኖር መጀመሪያ የምፈልገውን transition ከመረጥኩ በኋላ ቪዲዮዬን ማስገባት እችላለሁ። ስለዚህ ምንም ቪዲዮ ሳይኖር የምፈልገውን transition ቀድሜ መምረጥ እችላለሁ ማለት ነው። ስለዚህ ቪዲዮ ሳይኖር አንድ ልምረጥ፣ ቪዲዮን አጥፍቼዋለሁ። ስለዚህ ይሄንን transition ቪዲዮ ከመጀመሩ በፊት መግባት አለበት ብዬ ካሰብኩ እዚሽ ጋር drag አድርጌ ወደፊት ማምጣት ነው ከኔ የሚጠበቀው ማለት ነው። ይቅርታ። እና እቺን drag አድርጌ ወደፊት ቪዲዮ ከመጀመሪያ በፊት ይሄ እንዲገባ ከፈለግኩ እንግዲህ ይህንን ቪዲዮ ላጥፋ፣ ድምፁን ቪዲዮን mute አድርጌዋለሁ። ስለዚህ እንዲህ ብሎ ነው የኔ ቪዲዮ የሚጀምረው ማለት ነው። Transition የተጠቀምኩት transition በቀላሉ እቺን drag አድርጎ ወደምፈልግበት አቅጣጫ ፊት ለፊት ላይ ማስቀመጥ ማለት ነው። ይኸው እንደምታዩት በእንደዚህ አይነት መልኩ ነው የኔ ቪዲዮ መጫወት የጀመረው ማለት ነው። ስለዚህ transition ኦች በጣም ለቪዲዮ አሪፍ ናቸው። ቪዲዮችንን ማሳመር የሚችሉ ነገሮች ናቸው። ስለዚህ ይሄ መነሻ ላይ የተጠቀምኩት ነው። እንዴት ነው መጠቀም የሚቻለው? መምረጥ እችላለሁ። እዚህ ጋር ወደ በምፈልግበት አቅጣጫ አስቀምጬ መጠቀም እችላለሁ። እቺ ወደዚህና ወደዛች የምትንቀሳቀሰዋ ቪዲዮዬን መምረጥ የምችልበትን ወይም transition ኑን መጠቀም የምፈልግበት side ላይ ማስቀምጣት ናት የምትንቀሳቀሰዋ። እንደምታዩ ቪዲዮ ላይም አሳይቻችኋለሁ እንዴት cut ማድረግ አለብን የሚለውን ስሰራ። ስለዚህ transition የፈለግኩት ነው እዚህ ጋር መሀል ላይ ነው።
ስለዚህ ይህን transition መጠቀም እንችላለን ማለት ነው። እዚህ መሀል ላይ እቺን በዚች ቦታ ላይ cut በማድረግ መጠቀም እንችላለን ማለት ነው። ስለዚህ እኔ የፈለግኩት እዚህ ጋር መሀል አካባቢ ወይም ከቪዲዮ ትንሽ ወጣ ብሎ ነው መጠቀም የፈለግኩት። ስለዚህ cut በማድረግ እዚች ላይ የምፈልጋትን transition ወይም ይሄኛውን አሁን ለምሳሌ ይሄን ተመልከቱ፣ ይሄኛውንም ተመልከቱ፣ ይሄም አለ፣ ሌላ ሌላ አሉ፣ እዚህ ጋርም አለ እና ይህንን እቺን drag አድርጌ እዚች plus ምልክት plus የምትለዋ ምልክት ብነካት immediately አምጥታ የት ነው መጨረሻ ላይ ነው ያደረገችው። ስለዚህ እኔ የምፈልገው እዚህ መሀል ላይ ስለሆነ cut ያረኩበት አቅጣጫ ላይ ስለሆነ እቺን drag አድርጌ አምጥቼ እዚች ላይ ማስቀመጥ ነው ማለት ነው። በቀላሉ አንደኛው ቪዲዮ ጀምሮ ወደ ሌላኛው ቪዲዮ shift ሲያደርግ መጠቀም እችላለሁ ማለት ነው። እስቲ play አድርገን እንሞክራት። ተመልከቱ እዚህ ጋር Okay፣ እቺን ወደ ኋላ በመመለስ እስቲ check እናድርግ። Okay፣ ኮምፒውተሩ busy እየሆነ ስላለ ነው። ስለዚህ ይህንን transition ራሱ save ስታደርጉ ወይም ኤክስፖርት ካደረጋችሁ በኋላ ሊያጫውትላችሁ ይችላል። ስለዚህ የምትጠቀሙትን እዚህ እርግጠኛ ሆናችሁ ያው drag አድርጋችሁ ማስገባት ነው። የሚከብድ ነገር የለውም እና እንደዛ በማድረግ በቀላሉ transition መጠቀም ይቻላል። መሀል ላይ ደግሞ ቪዲዮ መጀመሪያ፣ መጨረሻ የፈለጋችሁበት ቦታ ላይ በማስቀመጥ መጠቀም ትችላላችሁ ማለት ነው። እና transition ኖች በጣም ብዙ ናቸው። እንደምታዩት በጣም ብዙ transition ኖች አሉ። ደስ ደስ የሚሉ transition ኖችን አሁን ይህ ቪዲዮ የመጨረሻ ላይ ማድረግ እችላለሁ። እዚህ ጋር ባረግ እየወጣ ቪዲዮ ካለቀ በኋላ transition ኑ የራሱ የሆነ effect አለው። እንደዛ ሆኖ ነው የሚያልቀው ማለት ነው። ተመልከቱ፣ ደስ የሚል transition ነው ማለት ነው። ስለዚህ በቀላሉ እንደዚህ አይነት transition ኖችን በመጠቀም ቪዲዮአችሁን ማሳመር ትችላላችሁ። ስለዚህ በጣም ብዙ አይነቶችን ያው መሀል ላይ፣ መጨረሻ ላይ በምትፈልጉበት አቅጣጫ እያስቀመጣችሁ transition ኑን መጠቀም ትችላላችሁ ማለት ነው። እሺ፣ ይህንን ወደ ኋላ በመመለስ አንድ ደስ የሚል ሁል ጊዜ የምጠቀመው እዚህ ጋር push አለ። በጣም just ብዙ ሰዎች የሚጠቀሙት አለ። ደግሞ ሌላ አለ እዚህ ወደ ላይ ያው በብዛት እቺ zoom in እና zoom out እቺን ብዙ ሰዎች ይጠቀማሉ። Recommend አደርጋለሁ እናንተም ከፈለጋችሁ እንድትጠቀሙ ማለት ነው። እንደዛ በማድረግ ደስ የሚል ቪዲዮ ወይም transition ያለበትን አሪፍ አሪፍ እንትኖችን መስራት ትችላላችሁ ማለት ነው። ስለዚህ ያያችሁት ቪዲዮ ይህንን ይመስላል። እነዚህ ጋር ደግሞ filter አለ። በቀጣይ ጊዜ የእነዚህን ጥቅሞችን አሳያችኋለሁ። Overlay element ኦች አሉ። እዚህ ደግሞ split screen የሚል አለ። ይህንን split screen እንዴት እንደምንጠቀም በቀጣይ tutorial ኦች እናያለን በደንብ። ስለዚህ subscribe፣ share በማድረግ ቤተሰብ እንድትሆኑ ስል በታላቅ ትህትና ጠይቃችኋለሁ። እንግዲህ የተማርነው ዛሬ ስለ transition ነው ማለት ነው። Transition አጠቃቀሙን፣ አገባቡን በቪዲዮ መሀል መጨረሻ ለመጠቀም ከፈለጋችሁ ከእናንተ የሚጠበቀው ቪዲዮውን የምትፈልጉበት ደቂቃ ላይ እዚች ምልክት በመጠቀም በማስቀመጥ ወይም cut በማድረግ cut የምትለዋን በመንካት የምትፈልጉትን የ transition አይነት drag በማድረግ ማስገባት ማለት ነው። እንዲህ በማድረግ ማስገባት ከእናንተ የሚጠበቀው ስራ ነው ማለት ነው። ስለዚህ ሌላ ሌላ ምርጥ ምርጥ tutorial ኦች አሉ። በቀጣይ ጊዜ እንገናኛለን። የ subscribe፣ share በማድረግ ቤተሰብ የሆኑ አመሰግናለሁ።